ሰራችብሽ፣ እናትሽ እንደዚህ ያደረገችሽ
አዎ እንደዛ ነው የሚለው ማለት ነው። እሱ ግን እኮ እሷ ማለት ነው።
እንዲሁ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁኝ። መግቢያ ላይ እንደሰማችሁት ቢኒ ወይም እማማ ጨቤ ተለያይተዋል ማለት ነው። ከባድ ነው። እሷ ስታወራ እንደሰማሁት ከሆነ በእውነት የምታወራቸው ቃላቶች ምናልባት ተናዳም ሊሆን ይችላል ብዬ አሰብኩኝ። ግን እኔ አንድ በጣም የምጠላው ነገር አለኝና ሚዲያ ላይ ቤታችን፣ ገበናችን፣ ኑሯችን፣ ትዳራችን በተለይ ሚዲያ ላይ አምጥተን ባናወራ ጥሩ ነው ብዬ አስባለሁኝ። ይሄ የኔ የግል ሀሳቤ ነው። ሚዲያ ከኛ ብዙ ነገር ታዝቦ ነው የሚሄደው። እሟ ያለ ሁሉ ወዳጅ አይደለም እና ወዳጅም አለ ጠላትም አለ ሚዲያ ላይ። በንግግሯ በእውነት በጣም አዝኛ ያለሁኝ እግዚአብሔርን እናትዮ በጣም ነው ያሳዘኑኝ። የእሷን አይን አይኗን ሲያዩዋት እና እናትዮ ችግር እንዳለባቸው የሰው ቤት ልብስ እንደሚያጥቡ አሁን ላይ ግን ልብስ ይቅርብሽ ብላ YouTube channel ከፍታ ሰጥታቸው የሰሩ በነበረበት ወቅት ላይ ቢኒ ደግሞ ገብቶ እንደዘጋው ቻናሉን ማለት ነው። ብዙ ነገር እማማ ጨቤ ለእኛ share ስታደርገን ነበረ። ከባድ ነው ግን በእውነት ከባድ ነው። እግዚአብሔር አምላክ መጀመሪያ ትዳራችንን ሁሉም ነገራችን እሱ ያስተካክልልን ማለት ነው። ግን እንደዚህ አይነት ነገሮች ሲፈጠሩ ሚዲያ ላይ ይዞ መምጣቱ አስፈላጊ ነው ወይ ነው የኔ ጥያቄ። በጣም ብዙ ሰዎች ስህተት ይሰራሉ። በቃ ቤታችሁን ቤታችሁ ቻሉት። ሚዲያ ላይ እኮ ማንም የሚያውቃችሁ ሰው የለም። ሚዲያን ለቢዝነስ ብቻ ተጠቀሙበት። የቤታችሁን አመል አሁን ቢኒና እማማ ጨቤ ነገም ቢቀመጡ ይሄ ቪዲዮ ራሱ በእሱ ጭንቅላት ውስጥ ነው የሚቀረው። መታረቃችሁ አይቀርም። ልጅ የመጣ ነው። ምናልባት ደግሞ ጊዜው ደርሶ ትታረቁ ይሆናል። ትላንትና ነው የተጣላችሁት ገና። በእርግጥ እናትሽን አለማክበሩ ያናዳል ቢኒ ማለት ነው። ግን በሂደት እንግዲህ አግብተሽዋል። አሁን የልጅ እናትም ልትሆኝለት ነው። በሂደት የምታስተካኪው ነገር ነበረ። ምናልባት እሱ ጋር የሆነ አጉል ትዕቢት ሊኖር ይችላል እና ብዙ ነገሩን ማስተካከል ይቻላል ብዬ አስባለሁ። አንቺን በእርግጥ ለቤቴ ለትዳሬ ብለሽ ብዙ ነገር ስትደክሚ እያየን ነበረ። ከቤት ጀምሮ ቤት ስታጸጂ፣ ቤት ስትሰሪ፣ እበቱንም ምኑንም ስትሸከሚ በእውነት በጣም ጀግና ሴት ነሽ። በዚሁ አጋጣሚ ሳላደንቅሽ አላልፍም ማለት ነው። ነገ መታረቃችሁ አይቀርም። አሁን ሀገራችን ውስጥ በጣም መጥፎ መጥፎ ዜናዎች እየሰማን ነው ያለ ነው። ትላንትና እንደዚህ ይጣሉና ነው ደግሞ ታርቆ በሰላም ለመኖር ሲጀምሩ ሴጣኑ ይመጣና ደግሞ የአንድ ሰው ሕይወት ይጠፋል ማለት ነው። ይሄም ነገር መታሰብ አለበት። ሴቶች ተጠንቀቁ። አሁን ወቅቱ ጥሩ ወቅት ላይ አይደለም። በእርግጥ እማማ ጨቤ እኔ ድሮ ነው ማውቃት፣ ቲክቶክ ላይ አውቃታለሁኝ፣ ዩቱብ ላይ አውቃታለሁኝ። እኔ እንደውም በብዛት ከዩቱብ ይልቅ ቲክቶክ ላይ ነው ማውቃት። ቲክቶክ ላይ በእርግጥ ጥሩ mood ውስጥ አልነበረችም። ያ ደግሞ ራሴን ለማፈመስ ወይም ደግሞ ራሴን ትልቅ ሰው ለማድረግ ወይም ደግሞ የሚዲያ ታውቁታላችሁ፣ የሚዲያን ባህሪ ማለት ነው። ሚዲያ ላይ ወጥታችሁ ያልሆነውን ነገር ስትሰሩ እንጂ የሆነውን ነገር ስትሰሩ ማንም ሰው መጥቶ አያፈምሳችሁም። እና እሷ በሰዓቱ ስትጠቀመው የነበረው ነገር ለመፈመስ ብላ ነበረ። ያ ነገር ደግሞ እሱ ያውቅ ነበረ ማለት ነው። ያንን ነገር ይዞ መጥቶ ትዳር ዓለም ውስጥ ገብተው እንግዲህ ያ ነገር እያነሱ በየጊዜው መጨቅጨቅ ይሄ ጥሩ አይደለም። ያለፈውን ነገር አልፎ ነገ ነገ ለሚመጣው እንጂ ትላንት ለሄደው ነገር አይደለም። ነገ ብዙ ነገር ማስተካከል ይቻላል። ትላንት ግን ብዙ ነገር ማስተካከል አይቻልም። ለምን? የሰው ልጅ ትላንትናውን ማስተካከል ቢችል እኛም ብዙ ስህተቶቻችን ብዙ ጥፋቶቻችን ማስተካከል እንችል ነበረ። ግን ትላንትን ማስተካከል አይቻልም። ነገን ግን በትክክል ማስተካከል ይቻላል፣ ማረም ይቻላል። ጥፋትም ካለ እልህም ካለ ሁሉም ነገር ካለ ማስተካከል ይቻላል። ማስተካከልም ግን የማይቻለው ትላንት ስለሆነ አሁን እማማ ጨቤ በጣም ስሜታዊ ሆና እያወራች ነው ያለችው። በጣም ተናዳ ቢኒ እንደዚህ ሲለኝ ነበረ፣ ቢኒ እንደዚህ ብላ ስታወራ እኔ ግን ጥሩ አይደለም ነው ምለው።
ሴቶች ተው ግን ሚዲያ ለመልካም ነገር ተጠቀሙት። ሚዲያ ለቢዝነስ ብቻ አድርጉት። የቤታችሁን ገበና commentator አየ አላየ እግዚአብሔርን ማንም ሰው በእናንተ ህይወት ውስጥ አይኖርም እና እንደውም አንዳንዱ ታዝቦ ይሄዳል። ያጉል ፍቅር ትላንትም እኮ ያስታውቁ ነበር። ትላንትን ገና አምጥቶ እያስታወሰ በትላንት ሰው ይኖራል እና እኔ በጣም ነው ያዘንኩት። ለምን እስቲ እንዲህ አይነት ነገር ስሜታዊ ስትሆኑ ማውራት ስትፈልጉ አንድ ጓደኛችሁ የግል የህይወቴ የምትሉት ጓደኛ ለእሱ ብታማክሩት ይሻላል፣ እንደ ሚዲያ ላይ ወጥቶ ከማውራቱ ማለት ነው። ለምን ለነገ ይሄ ቪዲዮ ተቀማጭ ስለሆነ አንቺን ትላንትና በሰራሹ ቪዲዮ ቢኒ እንደሚወቅስሽ እሱም ደግሞ በዚህ ቪዲዮ ነገም ይወቅስሻል ማለት ነው። ነገም ታርቃችሁ ብትሄዱ ጥል አለ፣ ችግር አለ፣ በቀደም እንደዚህ ብለሽኝ አለ፣ አልሰማሁሽም ወይ አለ፣ እናትሽን እንደማያከብር፣ እናትሽን እንደማይወድ፣ ለእናትሽ ክብር እንደሌለው። በዚሁ አጋጣሚ ሰው አንቺን የማያከብር ሰው ነው ቤተሰብሽን የማያከብርልሽ። አንቺን ቢያከብርሽ ኖሮ ቤተሰብሽን እንዳንቺ ነበር የሚያከብራቸው። ለአንቺ ክብር የሌለው ሰው ቤተሰብሽን አያከብርልሽም። እና ስለዚህ ያ ነገር ደግሞ እናንተ በሂደት ማስተካከል ይቻል ነበር። እኔ የእውነት እናትየው አይን አይናቸውን ያየዋቸው በቃ ቁልጭ ቁልጭ ሲሉ የሆነ መጥፎም ቃል እንዳይወጣም ይጠነቀቃሉ። ብቻ በጣም ነው ያሳዘኑኝ። ይክሩዬ በተቻለሽ አቅም ለእናትሽ ሁኚ። እየሆንሽም ነው፣ እየረዳሻቸውም ሊሆን ይችላል። እኔ ያንቺን እናት እዚህ ጋር መጥፎ ቃል ተናግሬ ይክራም እንደዚህ ናት ብዬ አልፈልግም፣ እውነቱ ለመናገር ማለት ነው። ውስጥሽ ለእናትሽ ማድረግ የሚችለውን ነገር ሁሉ አድርገሽ ሊሆን ይችላል። ወደፊትም ደግሞ እግዚአብሔር አምላክ አቅም ከሰጠሽ የምታደርጊው ነገር ነው። እናትሽ ደግሞ አሁን አዲስ ዩቱብ ክፈችላቸው። እናትሽ በጣም ጥሩ እናት፣ ጎበዝ፣ ታታሪ ይመስላሉ ሲታዩ ራሱ ንግግር ይችላሉ፣ ቃላት አወጣጥ ላይ ጎበዞች ናቸው እና ዩቱብ ክፈችላቸው። በትንሽ ጊዜ famous ሆነው ቢያንስ የሰው ቤት ልብስ ማጠቡን አቁመው ድጋሚ ዩቱባቸውን መስራት ይጀምራሉ ማለት ነው። የሰው ልጅ የዘጋውን ነገር ነገ ደግሞ መከፈት ይቻላል እና እናትሽንም እዚህ ውስጥ ባታስገቢያቸው ጥሩ ነበረ። ነገ እናንተ ትታረቁ ይሆናል። ያልኩሽ እኮ በመሀል ያለ ሰው ነው የሚቀረው። ባልና ሚስት ሲጣሉ በእርግጥ ሶስተኛ ሰው ወይም ደግሞ ሁለተኛ ሰው መግባት የለበትም። በጥሩ ጎን እንጂ በመጥፎ ጎን መግባት የለበትም። ለምን ነገ እነሱ ይታረቁና እናንተ ጦጣ ነው የምትሆኑት በመሀል ማለት ነው። እና እንደዚህ አይነት ነገር ሲፈጠር ወይ ነገሩን መዝጋት፣ ፋይሉን ዘግቶ ተለያይቶ በሰላማዊ መንገድ መለያየት ወይም ደግሞ ሳይነካኩ ቁጭ ማለቱ ይሻላል ብዬ አስባለሁኝ። ለምን ጊዜውን እያሰብን እንዴ። በቀደም አንድ እህታችን እየሰማሁኝ ነበረ። ተጣሉ መጀመሪያ፣ ከዛ በኋላ ቤቷ ሄደች፣ ከዛ አመጣት፣ አባ ምናምን ለምኖ አስመጣት ቤት ውስጥ። ከዛ በኋላ ህይወቷን አጠፋት። እሱ ግን አስቦበት አቅዶበት፣ እግዚአብሔር ከእንደዚህ አይነት ህይወት ይጠብቀንና አቅዶበት አስቦበት መጥቶ ይኸው የልጅቷ ህይወት አልፏል። ክህሎት ላይ ሰምቼዋለሁኝ ይህንን ታሪክና ጊዜው በጣም አስፈሪ ጊዜ ላይ ነን ያለነው። ብንጠነቀቅ በቃ ነገሮች አልሆኑም ነበር ብንተዋቸው፣ ነገ ሌላ ቀን ነው። ነገ ደግሞ አዲስ ሰው ይመጣል፣ ሌላ ሰው ይመጣል። ፈጣሪ ለኛ የፈቀደው ሰው ለኛ የፈጠረው ሰው ይመጣል እና እማማ ጨቤ ወይም ሌሎቻችሁም እንደዚህ በትዳራችሁ ዙሪያ ግን ትዳራችሁን ለሚዲያ አትስጡ። ትዳራችሁን ለሚዲያ አትስጡ። ትላንትና ጥሩ ፍቅር ነበረ እያየን የነበረው። አሁን ዛሬ መጥተሽ ስራ አይሰራም ብዙ ነገር ስትይ ነበር እማማ ጨቤ። አንዳንዴ ሰው አይምሮ ውስጥ የሚቀረጽ ንግግር መናገር የለብንም። አንቺ ወደሽ አፍቅረሽ ያገባሹ ባልሽ ነው። ስራ ኖረው ብለሽ አይደለም ያገባሹ፣ ስራ የለውም ብለሽ አይደለም ያገባሹ። የሰው ልጅ አብሮ ከሰራ አብሮ መለወጥ ይቻላል እና ቢኒን እንግዲህ እንደምትሰሩም ፀጉር ቤት እንደምትከፍቱም ብዙ ነገር እያወራሽ ነበረ፣ አልሆነም እና ወደፊት ደግሞ ይሆናል ብዬ ተስፋ አደርጋለሁኝ። ግን እንደው በፈጠራችሁ ተናዳችሁ ያልሆነ ስሜት ውስጥ ገብታችሁ ሚዲያ ላይ እየወጣችሁ ገበናችሁን አትናገሩ። ደብቁ ውስጥ የሸፈን ነገር አድርጉት። ሚዲያ ምንም የሚሰጠን ፋይዳ የለም። በእውነት በተለይ ስለ ትዳር ማለት ነው። እኔ አንዳንድ ነገሮችን እያየሁኝ በእውነት ትዳሬን እግዚአብሔር ቢፈቅድና ቢሆን ወደፊት ለአንድ ሰው አልናገርም፣ ሚዲያ ላይ ያለ ሰው በተለይ ማለት ነው። እና በጣም ከባድ እየሆነ ነው ያለው። የሚዲያው መንፈስ ይሁን አላውቅም፣ የብዙ እህቶቻችን ትዳር እየተናወጠ ነው ያለው። ግን በቃ በሆዳችሁ ሸፍናችሁት ቢቀር እላለሁኝ። ውድና የተከበራችሁ የቻናል ቤተሰቦች እማማ ጨቤን ገብታችሁ መስማት ትችላላችሁ። እኔ እሷ ጋር ሰምቼው ነው እንደውም ትንሽ የሀሳብ ነገር ልስጥ ብዬ የመጣሁት እና የምናወራው ነገር ትንሽ እንጠንቀቅ ላለሁኝ። ሰው አይምሮ ውስጥ ይቀረጻል። መጥፎ ንግግር በነገራችን ላይ ከዱላ ይብሳል። ዱላ ትረሱትና መጥፎ ንግግር ግን አይረሳም እና እናስተውል እናስተውል። ምንም ቢሆን ይኸው ነገ ልትወልጅለት ነው። ነገ ልጅሽ ደግሞ አብራችሁ እንኳን ባትኖር ቢኒ አባትህ ነው ብለሽ መናገርሽ አይቀርም። ይሄ ቪዲዮ ደግሞ ተቀማጭ ነው። ነገ ልጅሽም ሲያድግ ደግሞ ቢኒ ለልጅሽ የሚያሰማው ድምፅ ነው ማለት ነው። ይቀመጣሉ እንደዚህ አይነት ነገሮች እና ተጠንቀቁ ሴቶች። ውድና የተከበራችሁ የቻናል ቤተሰቦች፣ እግዚአብሔር አምላክ ጥሩ ትዳር ይስጠን። በእውነት ፈሪሃ እግዚአብሔርን ያደረበት ትዳር ይስጠን ማለት እፈልጋለሁኝ። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ።